አርዕስተ ዜና። ለመከላከያ እጃቸውን የሰጡ የህወሓት ቡድን አባላት ህወሓት ጦርነቱን የፈለገው ስልጣኑን ለማራዘም ነው ሲሉ አጋለጡ። በህወሓት ስር ባሉ የአማራ ክልል አካባቢዎች የህወሓት ታጣቂዎች ግድያና ዝርፊያ እየፈጸሙ መሆኑን ነዋሪዎች ተናገሩ። በሰሜን ጎንደር ዞን ህወሓት ይዟቸው የነበሩ አድአርቃይ ከተማን ጨምሮ ሌሎች አካባቢዎች ጥሎ መሸሹን ነዋሪዎች ገለጹ። በኤርትራ የካቶሊክ ምዕመናን በጸጥታ ኃይሎች ከቤተ ክርስቲያን መታፈሳቸው ተገለጸ። ሰላም ጤና ይስጥልን፣ እንደምን አምሽታችኋል? ውድና የተከበራችሁ ተመልካቾቻችን ከአባይ ቴሌቪዥን የዕለተ ሰኞ ነሐሴ 30 2014 አውደ ዜናችን ዋና ዋና ጉዳዮችን በማስቀደም ተጀምሯል። በአውደ ዜና ሰዓታችን በርካታ የሀገር ውስጥና የባህር ማዶ መረጃዎችን ወደ እናንተ እናደርሳለን። አውደ ዜናውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። ለመከላከያ እጃቸውን የሰጡ የህወሓት ቡድን አባላት ህወሓት ጦርነቱን እየፈለገው ስልጣኑን ለማራዘም ነው ሲሉ አጋለጡ። ለመከላከያ እጃቸውን የሰጡ የህወሓት ምርኮኞች ህወሓት በትግራይ ህዝብ ጫንቃ ስልጣኑን ለማራዘም ጦርነቱን እየተጠቀመበት መሆኑን አውቀናል ብለዋል። በተለያዩ አውደ ግንባሮች እጃቸውን የሰጡ የቡድኑ አባላት ምርኮኞች አክለው እንደገለጹትም ቡድኑ ለሰላም ምንም ደንታ የለውም ብለው የትግራይ ወጣቶች የቡድኑን እኩይ ዓላማ ተገንዝበው እጃቸውን ለመከላከያና ለጥምር ጦሩ በሰላም እንዲሰጡ መልእክት አስተላልፈዋል። ራቢያ ከድር ዝርዝር ዘገባውን እንደሚከተለው ታቀርበዋለች።
በመከላከያ ሰራዊትና በህወሓት ታጣቂ ቡድን መካከል የቀጠለው ጦርነት በርካታ ሰብአዊና ቁሳዊ ጉዳቶችን እያስተናገደ እስካሁን ቀን ድረስ በተለያዩ አውደ ግንባሮች ውጊያዎች ተጠናክረው እንደቀጠሉ ይገኛሉ። በዚህም በመከላከያና በጥምር ጦሩ በጋራ በተወሰደ እርምጃ በህወሓት ቡድን ላይ ከፍተኛ ኪሳራ እየደረሰ እንደሚገኝ ከሚወጡ ወታደራዊ መረጃዎች ለመረዳት ተችሏል። መከላከያ ሰራዊት ዛሬ እንደገለጸው ደግሞ በርካታ የህወሓት ቡድኑ አባላት ለመከላከያና ለጥምር ጦሩ እጃቸውን በመስጠት ላይ እንደሚገኙ ተገልጿል። ለመከላከያ ሰራዊት እጃቸውን የሰጡት ምርኮኞች እንደገለጹት ታጣቂው የህወሓት ቡድን የቀረበለትን የሰላም አማራጭ ረግጦ ዳግም ጦርነት መክፈቱ በትግራይ ህዝብ ጫንቃ ላይ ቆሞ የስልጣን እድሜውን ለማራዘም ነው ሲሉ ተናግረዋል።
መከላከያ ሰራዊት እጄን ሰጥቼ ገብቻለሁ ማለት ነው። ሲገባ ሀገር መከላከያ ሰራዊት ለእኔ ምንም ያደረገኝ ነገር የለም። በሰላም ተቀበለኝ። በሰላም ተቀብሎ አነጋግሮ የሚሰጠኝን ሰጥቶ በእንክብካቤ በስነ ስርዓት ወደሚመለከተኝ ቦታ ነው የወሰደኝ ማለት ነው። እነሱ ግን እዛ የህወሓት አሸባሪ ቡድን እዛ ያለው መንግስት ግን የአማራ ፋኖ፣ የትግራይ የአማራ ልዩ ኃይል፣ የሀገር መከላከያ ሰራዊትን ካገኘዋችሁ ቆራርጦ ገሎ ነው የሚጥሏችሁ የሚል ሀሳብን ህዝብም ይሁን እዛ ላለው ሰራዊትም ሙሉ በሙሉ ይሄንን ስራ እየሰሩበት ነው ያሉ ማለት ነው። ግን ይሄንን የሚሉት ያሉ ውሸት ነው።
ስሜ ሰመረ ጸጉ እባላለሁ። ያው የመጣሁት ከትግራይ ከመቀሌ ማለት ነው። ያው የምሰራው የነበርኩት ስራዬ ያው ብዙ ጊዜ እንኳን በሲቪል ዓለም እያለሁኝ ወደ እነሱ ከተቀላቀልኩ የመጨረሻ ላይ አካባቢ ነው፣ ወደ ልዩ ኃይሉ ማለት ነው። እዛ ላይ መኪናም ይዤ ሹፌር ሆኜ ሰርቻለሁ ማለት ነው። ፍላጎትን ሳይኖርህ ወደማትፈልግበት ቦታ እየተገደድክ የምትሄድበት ምክንያቶች ይበዙ ስለነበረ በቃ ትቼ አቋርጬ በራሴ እሄዳለሁ ሳልላቸው ነው ጠፍቼ የሄድኩት ማለት ነው። እዚህ ላይ ስመጣ ፌዴራልም ይሁን መከላከያም ያደረገልን አቀባበል በመንገድ ላይ የነበረ በምግብም ቢሆን አይዞ በቃ እኛ መከላከያ ሰራዊት በቃ በህግ ከመጠየቅ ውጭ ሌላ የምናደርገው ነገር ስለሌለ ሁሉንም መብትም ፍላጎትም ይሟላልሃል አይዞ በሚለው ላይ እንክብካቤ ነበር ያደረጉልኝ ለእኔ ማለት ነው።
እኔ የነበረኝ እሳቤ እዛ አላማጣ የሚወራ የነበረው ምልሻ ወይ ልዩ ኃይል ከያዛችሁ ትሞታላችሁ፣ ትገደላላችሁ ነው የሚባለው። እና እኔ ማምለጥ የፈለኩት ምልሻና ልዩ ኃይል ሳይዘኝ ወይ ፋኖ ሳይዘኝ መከላከያ እጅ ለመግባት ነው ጥረት የነበረው። ፈልጌ ነው የመጣሁት። ግን በምልሻ እጅ ነው የወደቅኩት። ከዛ በምልሻ እጅ ስወድቅ ደነገጥኩኝ። የሆነ በቃ ምክንያቱም የምሰማው እንደሚገሉ ነው። ጭራሽ ካሰብኩት በላይ እንደ ቤተሰብ ነው የተንከባከበኝ።
የህወሓት ምርኮኞቹ አክለውም ህወሓት የሰላም አማራጭ በሰፊው ቀርቦለት ጦርነትን መርጦ ህጻናትን ሳይቀር ወደ ጦርነት እየማገደ ይገኛል በማለትም የራሱን የስልጣን ላይ ቆይታ ለማራዘም ትግራይ ላይ ምንም አይነት ጥፋት ከመፈጸም ወደ ኋላ አይመለስም ሲሉ አረጋግጠዋል።
ሰላምን ይፈልጋል ብዬ አላምንም። ምክንያቱ ሰላም የማይፈልገው ምክንያት አንደኛ ትግራይ ላይ ያደረገው እንደ አዲስ የወታደራዊ ህግ አስነብበዋል። እንደ አዲስ ማለት ነው። የነበረውን ወታደራዊ ወደ ትግርኛ ላንጉጅ ቀይሮ እንደ አዲስ ፊት ኋላ የምንለው የነበረ እጅ ሚትሪት የሚል የራሱ የቻለ language አውጥቷል። የራሱ የቻለ በትግርኛ ቋንቋ አውጥቷል። ወታደራዊ ቋንቋ ማለት ነው። አንደኛ ለተንኮል ለቀጣይም እየቀጠለ እንዳለ የሚያስታውቀው ማንኛውም የመንግስት አካልም ይሁን ዓለምም ይሁን መረዳት ያለበት ማለት ነው። ሰላም እንደማይፈልግ ማወቅ ያለበት ማለት ነው። ወታደራዊ ጽሁፍ እንደ አዲስ አውጥቷል። ሁለተኛ ወጣት በሙሉ መግባት እንዳለበት ግዴታ እያደረገ ነው። ልጆቻቸው ከሌሉ አባቱን እናቱን እስር ቤት ውስጥ እያስገባ ነው።
እዛ ያለው ሰው የሀፈሮም ክፍለ ጦር ቤተሰብ ነው ወይ አንድ አካባቢ ሰው ነው። ምክንያቱም ከማሰልጠኛ ጀምሮ በአንድ የተመሰረተ ነው ክፍለ ጦሩ። እና እኔ በቃ ግራ የሚገባኝ ሲሞት እዛማ ያጎቱ ልጅ ነው፣ እዛ ላይ ያክስቱ ልጅ ነው፣ ወይ ወንድሙ ነው፣ ወይ ጎረቤት ነው፣ አይጠይቅም ማለት አንዳንዴ እንጃ በቃ ህወሓትማ የሆነ በቃ ማህበረሰቡን በጣም እንደበደለች የገባኝ ማለት ነው። እዚህ ጓደኛ ሞተው ዘፈን ይከፍታል። ጎረቤቱ እኮ ነው የሞተው፣ ያጎቱ ልጅ ነው የሞተው። ከዛ የውትድርና ዘፈን ምናምን ይከፍታል። ትጨነቃለህ። ከሰው ጋር ነኝ ያለሁ ብለህ ራስህ በቃ የሆነ እስክትጠራጠር ሚዲያውን ቢያገኙት ማለት ነው። እነሱ ራሱ የትግራይ ህዝብ የሚመሰክረው እውነት ነው የማወራላችሁ። መድኃኒት ታጣና ጨሁ መድኃኒት ግባብን ምናምን በቃ የሞትን ነው ምናምን ብሎ ሲጨው በቃ እንግዲህ ሰልፍ ውጡ ምናምን ተዋሉ። ለዓለም ለሚዲያ ፕሮፓጋንዳ እንዲሰራጭ ማለት ነው። ሰልፍ ውጡ አብይ ነው የከለከለው ምናምን መድኃኒት አጥተና ምናምን ብሎ ከዛ አወጧቸው። እንደወጡ በጠዋት መድኃኒት ጀመሩላቸው። መድኃኒቱ ነበር ማለት ነው። በጠዋቱ ነው የጀመሩላቸው ሚዲያው ላይ ከተቀረጹ በኋላ። አሁን የሰው መሞት የሰው መራብ ያው ለፕሮፓጋንዳ ነው የምትጠቀምበት ህወሓት።
የትግራይ ከፍታ የሚረጋገጠው በኢትዮጵያ መቃብር ላይ ነው በሚል ጸቢ ተስፋ በመነሳሳት ኢትዮጵያን ለማፍረስና ሕዝቦቿን ለመበተን ዳግም ጦርነት ከፍቷል ያሉት ምርኮኞቹ ዓላማ ቢስ ለሆነው የሽብር ቡድን ዓላማ መሰለፍ ከንቱ መሆኑን በማመን እጃችንን ለመስጠት ተገደናል ሲሉ ነው የተናገሩት። ምርኮኞቹ በዚህ ወቅትም በመከላከያ ሰራዊትና በሌሎች የጸጥታ ኃይሎቻችን ለተደረገላቸው መልካም አቀባበልና እንክብካቤ ምስጋናቸውን አቅርበዋል።
በህወሓት ስር ባሉ የአማራ ክልል አካባቢዎች የህወሓት ታጣቂዎች ግድያና ዝርፊያ እየፈጸሙ መሆኑን ነዋሪዎች ተናገሩ። ከሳምንት በፊት በህወሓት ወረራ ስር በወደቁት ቆቦና ሮቢትን ጨምሮ በሰሜን ወሎ አካባቢዎች ታጣቂዎቹ ከፍተኛ ዝርፊያ እየፈጸሙ መሆኑን ነዋሪዎች ለአባይ ቴሌቪዥን ተናግረዋል። በሌላ በኩል በዋግ ኽምራ ዞን ኮሚኒኬሽን የተገኘው መረጃ ደግሞ በዞኑ ሰቆጣ ወረዳ ልዩ ስሙ ወለህ በሚባል አካባቢ የአንድ ቤተሰብ 10 ንጹሐን በህወሓት ታጣቂዎች ተገድለዋል ብሏል። ሀሰን አራጋው ዝርዝሩን ያቀርበዋል።
ዳግም ባገረሸው ጦርነት የህወሓት ኃይል ለ6 ወራት ይዟቸው ከነበሩ አካባቢዎች ገፍቶ በመምጣት በሰሜን ወሎ ዞን ቆቦ ከተማን ጨምሮ የተለያዩ የገጠር ወረዳዎችን በመቆጣጠር ላይ እንደሚገኝ ይታወቃል። በህወሓት ስር ስላሉ አካባቢዎች ሁኔታ አባይ ቴሌቪዥን ማነጋገር የቻላቸው ነዋሪዎች ስላለው ከባድ ሁኔታ ያስረዳሉ። ከዚህ በፊት ለወራት በህወሓት ስር ሆነው ባሳለፏቸው ከባድ ጊዜያት የተፈጠሩ ቀውሶች መፍትሄ ሳያገኙና ማህበራዊ አገልግሎቶች ወደ መደበኛ ስራቸው በመመለስ ላይ ባሉበት ወቅት ዳግም ጦርነት መቀስቀሱ የፈጠረውን ቀውስም አስረድተዋል። በቆቦ፣ በሮቢት፣ በጎብዬ፣ በዞብልና በወርቄ አካባቢዎች የህወሓት ታጣቂዎች ከዚህ በፊት ከነበረው በሚብስ መልኩ በየቀኑ በየቤቱ አሰሳ እያደረጉ የነዋሪውን ንብረት እየቀሙ መሆኑን የገለጹት ነዋሪዎች 2 ሳምንት ባልሞላ ጊዜ ውስጥ የተፈጠረው ቀውስ ከዚህ በፊት ለወራት ከተከሰተው ይብሳል ይላሉ። ወደ ወልዲያ ከተማ ለመግባት ያደረጉት ሙከራ የከሸፈባቸው የህወሓት ታጣቂዎች ጭነው መውሰድ የቻሏቸውን ሁሉ ወደ አላማጣ መስመር በየቀኑ እንደሚያጓጉዙና ከዚህ በፊት እንደተለመደው ዶሮን ጨምሮ ለምግብነት የሚፈልጓቸው የቤት እንስሳቶችን ከነዋሪው እየቀሙ እንደሚመገቡ ነግረውናል። ፋኖና የመንግስት ደጋፊ በሚል ለእርምጃ የሚፈልጉትን ወጣት እየመረጡ ለሚፈልጉት የጉልበት ስራ እንደሚያስገድዱ የሚናገሩት ነዋሪዎች የጦር መሳሪያ በመኪናም ሆነ በአህያና በግመል ሲያመላልሱ መመልከታቸውንም ጠቅሰዋል። በተለይም በዛሬው ዕለት በሮቢት አቅጣጫ ከዞብልና ወርቄ አካባቢዎች ከየት እንዳመጡት ያልታወቀ የጦር መሳሪያ ወደ ቆቦ ሲያመላልሱ እንደነበር የዓይን እማኞች ለአባይ ቴሌቪዥን ተናግረዋል። በሌላ በኩል የህወሓት ታጣቂዎች በተቆጣጠሩት የዋግ ህምራ ዞን በንጹሐን ላይ ግድያ መፈጸማቸውን የዋግ ህምራ ብሔረሰብ አስተዳደር ዞን አስታውቋል። በዋግ ህምራ ብሔረሰብ አስተዳደር ልዩ ዞን ሰቆጣ ወረዳ ልዩ ስሙ ወለህ በሚባለው አካባቢ የቤተሰብ አባላት እንደሆኑ የተገለጹ 10 ንጹሐን ዜጎች በህወሓት ታጣቂዎች መገደላቸውን የዞኑ አስተዳደር ገልጿል። ወይዘሮ ለምለም አዳና የተባሉ የወለህ ማርያም ቀበሌ ነዋሪ ከተገደሉት ውስጥ መሆናቸው የተገለጸ ሲሆን ከተገደሉት ንጹሐን መካከል 6ቱ የወይዘሮ ለምለም አዳነ ልጆች ሲሆኑ ሌሎቹ ደግሞ ተፈናቃዮች መሆናቸው ተነግሯል።
ጦርነቱ ዳግም ካገረሸ ከነገ በስቲያ ማለዳውን 2 ሳምንት የሚያስቆጥር ሲሆን ባለፉት ቀናት የህወሓት ሰዎች የድርድሩ ጉዳይ እንዳበቃለት ሲገልጹ እንደነበርና ወደ ኃይል እርምጃ መግባታቸው ሲገለጽ ነበር። ዛሬ ደግሞ የማጠቃለያ ምዕራፍ አካሄድና ስትራቴጂ በሚል የተዘጋጀ የህወሓት ሰነድ አፈትልኮ ስለመውጣቱ የተዘገበ ሲሆን የህወሓት ቡድን ችግሩን በሰላማዊ መንገድ ለመፍታት እድል ባለመኖሩ በጦርነት ለመጨረስ መወሰኑን የሚገልጹ ነጥቦች ተካተዋል ተብሏል። የመንግስት ልሳን የሆነው ኤፍቢሲ ሰነዱን ዋቢ አድርጎ እንደዘገበው ከሆነም ህወሓት የኢትዮጵያ መንግስት በአፍሪካ ህብረት አደራዳሪነት የጀመረው አካሄድ በፍጹም የማያዋጣ ነው ሲል ድርድሩን በማጣጣል ሰላማዊ መፍትሄን እንደማይቀበል ሰነዱ አሳይቷል ብሏል።
የተወደዳችሁ ተመልካቾቻችን፣ እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የአውደ ዜና መረጃችን ነው። አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። እንዳልካቸው ወዳጄ መረጃዎቹን ይዟል። ተከታትለን እንመለስ።
በዳሎቻ ከተማ በደረሰ የቤት መፍረስ አደጋ የስድስት ሰዎች ሕይወት ማለፉ ተገለጸ። ትናንት ምሽት 1 ሰዓት ተኩል አካባቢ በስልጤ ዞን ዳሎቻ ጣሊቀሳ ቀበሌ በጋልሜ ልማት ቡድን መንደር ጭቃ እየተመረገ ያለ አዲስ ቤት ፈርሶ በስድስት ሰዎች የሞት አደጋና በዘጠኝ ሰዎች የከባድና የቀላል አካል ጉዳት አደጋ ማድረሱን የዳሎቻ ከተማ አስተዳደር የመንግስት ኮሚኒኬሽን አስታውቋል። አደጋው የደረሰው በጭቃ ቤት መረጋ ላይ ባሉ የአንድ አባወራ ቤተሰብና ዘመዳሞች ላይ ሲሆን በደረሰው አደጋ 3 ወንዶችና 3 ሴቶች ወዲያውኑ ሕይወታቸው ሲያልፍ በ9 ሰዎች ላይ ከባድና ቀላል የአካል ጉዳት ደርሶ በወራቤ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የሕክምና እርዳታ እየተደረገላቸው መሆኑ ተገልጿል። ምክትል ኢንስፔክተር ፈደሉ ጀማል በአደጋው የደረሰው የጉዳት መጠንና መንስኤው ለማወቅ ተጨማሪ ምርመራ እየተደረገ እንደሚገኝ በማንሳት ማህበረሰባችን እንደዚህ አይነት ስራዎች በባለሙያ ቢያሰሩና አደጋ ሊያደርሱ በሚችሉ ነገሮች ላይ ከፍተኛ ጥንቃቄ ማድረግ እንደሚገባ መልእክታቸውን አስተላልፈዋል። ፍርድ ቤቱ ሁለት ህጻናትን ሕይወታቸው እንዲያልፍ አድርጋለች የተባለችው ተጠርጣሪ ላይ ተጨማሪ የምርመራ ጊዜ ሰጠ። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ ጊዜ ቀጠሮ ችሎት ሁለት ህጻናትን በአሰቃቂ ሁኔታ ሕይወታቸው እንዲያልፍ አድርጋለች የተባለችው ተጠርጣሪ ላይ ፖሊስ ተጨማሪ ምርመራ እንዲያደርግ የ14 ቀን ጊዜ ፈቅዷል። ተጠርጣሪ ህይወት መኮንን ኃይሉ በነሐሴ 26 2014 ዓ.ም ላይ በለሚኩራ ክፍለ ከተማ ራብሳ ኮንዶሚኒየም ተቀጥራ በምትሰራበት መኖሪያ ቤት ውስጥ ምክንያቱ ባልታወቀ ሁኔታ የህፃን ጊዮናዊት መላኩ አፏን በማፈን በቢላ በማረድ ህይወቷ እንዲያልፍ ማድረጓንና ህፃን ክርስቲና መላኩን ደግሞ አፏን በማፈን በማነቅ በአጠቃላይ በአሰቃቂ ሁኔታ ህይወታቸው እንዲያልፍ ማድረጓን ፖሊስ ለችሎቱ አስረድቷል። ተጠርጣሪዋን በቁጥጥር ስር ውሎ ምርመራ እያደረገ መሆኑን የገለጸው ፖሊስ የሰው ማስረጃ ለማሰባሰብና የግድያ ወንጀል የተፈጸመበትን ትክክለኛ ምክንያት በማስረጃ ለማረጋገጥ እንዲሁም በተጠርጣሪዋ ዙሪያ ያሉ ግለሰቦች ላይ ማስረጃ ለማሰባሰብና በወንጀሉ ስፍራ የተገኘን ስለታማ ቢላን በፎረንሲክ ለማስመርመር በተጨማሪም የአስከሬን ምርመራ ውጤት ለማምጣት የ14 ቀን ጊዜ እንዲሰጠው ጠይቋል። በተጠርጣሪዋ በኩል ምንም አይነት አስተያየት ያልቀረበ ሲሆን የምርመራ መነሻ መዝገብን የተመለከተው የጊዜ ቀጠሮ ችሎቱ ተጠርጣሪዋ ላይ ፖሊስ ተጨማሪ ምርመራ እንዲያደርግ የ14 ቀን ጊዜ መፍቀዱን ታሪክ አዱኛ ከችሎት ዘግባለች። በጋምቤላ ክልል ለሽብር ወንጀል ማስፈጸሚያነት ሊውሉ የነበሩ ህገወጥ የጦር መሳሪያዎች ተያዙ። በጋምቤላ ክልል ኢታንግ ልዩ ወረዳ ለጥፋት ኃይሎች የሽብር ወንጀል ማስፈጸሚያነት ሊውሉ የነበሩ 55 ህገወጥ ክላሽንኮቭ መሳሪያዎች መያዛቸውን የወረዳው ፖሊስ አስታውቋል። የወረዳው ፖሊስ አዛዥ ኢንስፔክተር ኡነክ ኦቦኖ እንደገለጹት ህገወጥ የጦር መሳሪያዎቹ የተያዙት ትናንት ምሽት ከሌሊቱ 7 ሰዓት አካባቢ ከህብረተሰቡ በደረሰ ጥቆማ መሰረት በማድረግ ፖሊስና ልዩ ኃይል ባደረገው ክትትል ነው ብለዋል። በዚህም በዋትጋችና ፑልኮድ ቀበሌ መካከል 19 ባለሰደፍና 39 ታጣፊ በድምሩ 55 የክላሽንኮቭ ጠመንጃዎች መያዛቸውን ፖሊስ አስታውቋል። የጸጥታ ኃይሉ ህገወጥ የጦር መሳሪያ ዝውውሩን ለመግታት በሚያደርገው ጥረት ህብረተሰቡ የጀመረውን ድጋፍና ትብብር አጠናክሮ እንዲቀጥልም ኢንስፔክተሩ መልእክት አስተላልፈዋል። በጅግጅጋ ማረሚያ ቤት የሚኖሩ ታራሚዎች ከይቅርታና መክሮ ጋር በተያያዘ ቅሬታቸውን አሰሙ። በኢፌዴሪ ፍትህ ሚኒስቴር የጠቅላይ አቃቢ ህግ ዘርፍ ሚኒስቴር ዴኤታ በክቡር አቶ ፍቃዱ ጸጋዬ የተመራ ልዑካን ቡድን በሶማሌ ክልል ጅግጅጋ ከተማ ነሐሴ 29 ቀን 2014 ዓ.ም ጉብኝት አካሂዷል። ጉብኝቱ ሁለት አጀንዳዎችን ማዕከል ያደረገ ሲሆን የመጀመሪያው የጉምሩክ አቃቢ ህግ መደበኛ ስራቸውን በጅግጅጋ ከተማ ስለሚጀምሩበት ሁኔታ ለመወያየት መሆኑም ተገልጿል።
ሌላውና መሰረታዊ ጉዳይ ደግሞ የፌዴራል ከፍተኛ ፍርድ ቤት ተዘዋዋሪ ችሎት በሶማሌ ክልል ዋና ከተማ ጅግጅጋ ከተማ ስለሚከፈትበት ሁኔታ አቅጣጫ ለማስቀመጥ የተካሄደ የጉብኝትና ውይይት መርሃ ግብርም ነበር። የጉብኝት መርሃ ግብሩ የአልሻባብ ቡድን በኢትዮጵያ መንግስት ላይ ጥቃት ሲፈጽም በነበረው ውጊያ ላይ የተማረኩ 108 የአልሻባብ ምርኮኞች ያሉበትን ሁኔታ የታየ ሲሆን በወቅቱም ከሰብአዊ መብት አያያዝ ጋር ተያይዞ የተነሳ ቅሬታ አለመኖሩና ዓለም አቀፍ ደረጃውን በጠበቀ መልኩ ምርኮኞች እንደተያዙም ተገልጿል። በሶማሌ ክልል ጅግጅጋ ከተማ የሚገኘው ማረሚያ ቤት የጉብኝት መርሃ ግብሩ አካል የነበረ ሲሆን ታራሚዎችም የሰብአዊ መብት አያያዝን በተመለከተ መልካም መሆኑን አንስተው ነገር ግን ከይቅርታና መክሮ ጋር በተያያዘ ክፍተት መኖሩን ለልዑካን ቡድኑ አቤቱታቸውን አሰምተዋል። ከዚህ ጋር ተያይዞም የአሰራር ክፍተቶቹን ለማስተካከል አቅጣጫ መቀመጡን ከፍትህ ሚኒስቴር የተገኘ መረጃ ያመለክታል። በአንድ ሳምንት ጊዜ ውስጥ ከ80 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው የኮንትሮባንድ ዕቃዎች ተያዙ። በአንድ ሳምንት ጊዜ ውስጥ ከ80 ሚሊዮን ብር በላይ ግምታዊ ዋጋ ያላቸውን የኮንትሮባንድ ዕቃዎች መያዙን የጉምሩክ ኮሚሽን አስታውቋል። ኮሚሽኑ ከነሐሴ 20 እስከ ነሐሴ 26 2014 ዓ.ም ድረስ ባደረገው ክትትል 73.4 ሚሊዮን ብር የገቢ ኮንትሮባንድና 7.1 ሚሊዮን ብር በላይ የሚያወጡ የወጪ ኮንትሮባንድ ዕቃዎች መያዙን አስታውቋል። ከተያዙት የኮንትሮባንድ ዕቃዎች ውስጥም አልባሳት፣ የቁም እንስሳት፣ ኤሌክትሮኒክስ፣ መድኃኒቶች፣ ተሽከርካሪዎችና የጦር መሳሪያዎች፣ አደንዛዥ እጾች፣ የምግብ ዘይትና የተለያዩ አገር ገንዘቦች እንደሚገኙበት ተገልጿል። የኮንትሮባንድ ዕቃዎቹን በጉምሩክ ኮሚሽን ሰራተኞች፣ በፌዴራል ፖሊስ፣ በክልል ፖሊስ አባላትና ህብረተሰቡ ባደረገው የጋራ ጥረት በፍተሻ፣ በብርበራና በጥቆማ የተያዙ ሲሆን የኮንትሮባንድ ዕቃዎቹን ሲያዘዋውሩ የነበሩ ሁለት ግለሰቦችን በቁጥጥር ስር መዋላቸውን የኮሚሽኑ መረጃ አመላክቷል።
በሰሜን ጎንደር ዞን ህወሓት ይዟቸው የነበሩ አድአርቃይ ከተማን ጨምሮ ሌሎች አካባቢዎችን ጥሎ መሸሹን ነዋሪዎች ገለጹ። አባይ ቴሌቪዥን ያነጋገራቸው የአካባቢው ነዋሪዎች ህወሓት ከቀናት በፊት በስፍራው ጦርነት ከፍቶ እንደነበር በማስታወስ በመከላከያ ሰራዊትና በጥምር ጦሩ በተወሰደበት እርምጃ ተቆጣጥሯቸው የነበሩ አድአርቃይን ጨምሮ አዋሳኝ አካባቢዎችን ጥሎ መሸሹን ገልጸዋል። ካሰኝርጋ ነዋሪዎቹን አነጋግሮ ተከታዩን ዘገባ አሰናድቷል።
ለሶስተኛ ጊዜ የተቀሰቀሰው የሰሜኑ ጦርነት አሁንም እንደቀጠለ መሆኑ እየተገለጸ ይገኛል። በዚህ ጦርነት በመከላከያና መከላከያ በሚመራው ጥምር ጦር በመጣመር ከህወሓት ጋር የሚደረገው ጦርነት ተጠናክሮ መቀጠሉን ከጦርነት ቀጠና የሚወጡ መረጃዎች እያመላከቱ ይገኛሉ። 2 ሳምንታትን ያስቆጠረው ይህ የሰሜኑ ጦርነት በሰሜን ወሎ ዞን በኩል በራያ ቆቦ፣ በአበርገሌ፣ በሰሜን ጎንደር በሁመራ አቅጣጫ በበረከት ሸረሪናና እንዲሁም በደባርቅ በኩል አዲአርቃይንና ጠለምት ግንባርን በሁለት አቅጣጫ አካሎ ጦርነቱ መቀጠሉን ከስፍራው የሚገኙ ነዋሪዎች ለአባይ ቴሌቪዥን በስልክ አስረድተዋል። በሰሜን ጎንደር ዞን የአዲአርቃይ ከተማ ነዋሪዎች ለአባይ ቴሌቪዥን በስልክ እንደገለጹት ደግሞ ህወሓት ከቀናት በፊት በዞኑ ባሉ ወረዳዎች ጦርነት ከፍቶ ማጥቃት መጀመሩን አስታውሰው፣ ይሁን እንጂ በመከላከያ፣ በአማራ ልዩ ኃይል፣ በፋኖና በአካባቢው ሚሊሻ ብርቱ ተጋድሎ የቡድኑን ወረራ በመቀልበስ ቡድኑ ወደ ኋላ እንዲሸሽ መገደዱን ተናግረዋል። ነዋሪዎቹ አክለውም በሁለት አቅጣጫ ውጊያ መኖሩን ገልጸው በተለይም በጥምር ጦሩ ከበባ ውስጥ የገባው የሐዋዛ ምሽግ በመደርመሱና በቁጥጥር ስር መዋሉ ቡድኑ አዳርቃይ ከተማ ላይ ምንም አይነት ጥይት ሳይተኩስ ለቆ ወጥቷል ብለዋል።
እንግዲህ ትናንት 12 ሰዓት ነው በዋናነት ከከተማው ከአድርቃይ ከተማ ትይዩ በስተምስራቅ በኩል አዋዛ የሚባል ተራራ ነበረ። ልክ ያ እንደተያያዘ ሊቋረጥ ስለሚችል የጠላት ኃይል ከተማው ላይ ብዙ ጦርነት ሳያደርግ እዚህ ድሮ እኛ ክልል 3 ተብሎ የነበሩ መሬቶችን የዋዛ ምሽግ ከተሰበረ በኋላ ወዲያው ነው ለቆ የሄደው። በጣም ተከታታይ ቀን በጣም አደገኛ ጦርነት ነበር። እነሱም እንግዲህ አዋዛ ተራራ ማለት እዚህ አሁን ዳሽን ቢራ ምናምን ለጸጉር የሚቀመጡ ተራራዎች ናቸው። አዋዛ ማለት ያን ቦታ ላለመልቀቅ የመጨረሻ ያሉትን ኃይል ተጠቀሙ። እንደለቀቁ ግን ቀጥሎ ሌላ ጦርነት አላደረጉም። ቀጥ ብለው ወደ ማይጸብሪ ነው የሄዱት። እሺ። ከዚህ ከከተማው አቅራቢያ ስናይ አዋዛ ተራራ ይባላል። ለአድርቃይ ቅርብ ከሆኑት ቦታዎች ማለት ነው። ከአድርቃይ አንዱ ምሽግ አዋዛ ነው። ቀጥሎ ደግሞ ቡያ ወይም ደግሞ ዋሌና ሌላው ምሽግ የተሰበረበት ነው። እነዚህ ቦታዎች እንደተያዙ ግን ጠላት ድሮ እነሱ ሲያስተዳድሩት የነበረ ክልል አንተ ወደሚያስተዳድሩት ቦታ ነው።
የመንግስት ጥምር ጦር ምሽግ በመስበር ወደፊት እየገሰገሰ መሆኑን የተናገሩት ነዋሪዎቹ የህወሓት ቡድን ከትናንት ጀምሮ ወደ ማይጸብሪ ማፈግፈጉንና አሁን ላይ ውጊያው በማይጸብሪ አካባቢ መሆኑን አክለው ተናግረዋል።
በጣም ያን ቦታ እንደለቀቁ፣ በተለይ አዋዛ የሚባለው ምሽግ እንደለቀቁ በጣም ሩጫ ነበር። እንዲያውም በቃ ከፍተኛ ሩጫ ነው ያደረጉትኝ። መከላከያ ቢሆን ያን አስለቅቆ ዝም አላለም፣ እየተከታተላቸው ነበርና ያን ምሽግ ከለቀቁ በኋላ ብዙ የሞት ሽረት ትግል አላደረጉም። ድሮ ይህ ክልል አንድ የሚባለው እንግዲህ እነሱ ያንድራሱ ያስተዳድሩ ስለነበረ የኛ ደጀን ነው ብለው ያስባሉ እና ወደዛ ነው ሩጫቸው ያደረጉት። አሁን አቀበስሎ ይባላል። አቀበስሎ ማለት ደግሞ ቡያ ወይም እንትን ዋሌና ያልኩን ቦታ ቀጥሎ አሁን እነዚህ ቧሌና እና ቡያ ማለት አማራ ክልል መጨረሻ ከተሞች ናቸው፣ በድሮ ክልል ማለት ነው። ቀጠለ ደግሞ አቀበስሎ እንዳለ ደግሞ ማይጸብሪ ከተማ ሲገባ 4 ኪሎ ሜትር ምናምን ሲቀር ያለ አቀበት ነው። እዛ ጋ ነው ያለው አሁን ጦርነቱ። በጣም በጣም አንደኛ እንደዚህ ህብረተሰቡ አንድም ከአንድ አመት ለ2 ወር ያክል ቦታ ተፈናቅሎ የነበረ ማህበረሰብ ነው፣ ቁጭት አለው እና ሲጠበቅ የነበረው ኃይልም በጣም መኪና እስኪጠፋ ድረስ ነው ወደዛ ወደ አድርቃይ እየጎረፈ ያለው። ጠላትም ቢሆን ተቆራርጦ እንዳይቀር በተለይ እነዚህ ጎርፍ የሚበዛባቸው አካባቢዎች ምናምን ሎካሉ ጎርፍ መሻገር ስለሚችል ተሳትፎ በጣም ቀና ነው። ፍላጎትም አለው፣ ብሶትም አለበት።
የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የአውደ ዜና የሁለተኛው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። በድጋሚ አብራችሁን ቆዩ።
በኤርትራ የካቶሊክ ምዕመናን በጸጥታ ኃይሎች ከቤተ ክርስቲያን መታፈሳቸው ተገለጸ። የኤርትራ የጸጥታ ኃይሎች እሁድ ነሐሴ 29 2014 ዓ.ም ጠዋት ከአስመራ በስተደቡብ 80 ኪሎ ሜትር ርቀት ላይ በምትገኘው አክሮር መድኃኔ ዓለም ቤተ ክርስቲያን በመግባት ቤተ ክርስቲያን ውስጥ ያገኟቸውን ዲያቆናት፣ መዘምራንንና ጸሎት ላይ የነበሩ ወጣቶችን አፍሰው መውሰዳቸው ተገልጿል። በደቡባዊ ዞን ከሰራዊቱ ከድተዋል፣ እድሜያቸው ለብሔራዊ አገልግሎት ደርሶ ወደ ማሰልጠኛ አልሄዱም የተባሉትን ለመያዝ የተሰማሩ ወታደሮች ልጆቻቸው ያልተገኙ ቤተሰቦችን ከቤታቸው እንዲወጡ በማድረግ ቤቶችን በራሳቸው ቁልፍ ቆልፈው ወላጆችን እንዲንገላቱ አድርገዋልም ሲሉ ምንጮች ተናግረዋል። አሁን በኤርትራ ሰራዊት እየተፈለጉ ካሉ አብዛኛዎቹ ከ10 ዓመት በላይ በሰራዊቱ ያገለገሉና መፍትሄ በማጣታቸው ልጆቻቸውንና ቤተሰቦቻቸውን ለማገዝ ከሰራዊቱ የሸሹ እንደሆኑ ተገልጿል። ለዓመታት አገልግለው ለመቋቋምና ኑሮን ለመምራት እድል ያላገኙት ልጆቻቸውና ቤተሰቦቻቸውን ለማገዝ ከወታደራዊ ብሔራዊ አገልግሎት የሸሹ ኤርትራውያን በጦርነት የመሳተፍ ፍላጎት እንደሌላቸውም ይነገራል። እንደ አምነስቲ ኢንተርናሽናልና ሂውማን ራይትስ ዎች ያሉ የሰብአዊ መብት ተቆርቋሪ ድርጅቶች በኤርትራ ወታደራዊ አገልግሎት ለወጣቶች ፍልሰትና ሰብአዊ መብት ጥሰቶች ዋና ምክንያት እንደሆነ ቢገልጹም፣ የኤርትራ መንግስት በበኩሉ ከምዕራባውያንና ከሰብአዊ መብት ተቋማት የሚሰነዘርበት ትችት ከእውነት የራቀና ስም የማጥፋት ዘመቻ ነው በማለት እንደሚያስተባብልም ቢቢሲ ዘግቧል። በሱዳን በጎርፍ የሞቱ ሰዎች ቁጥር 112 መድረሱ ተገለጸ። በሱዳን ካሳለፍነው ሰኔ ወር ጀምሮ በተከሰተ የጎርፍ አደጋ የሞቱ ሰዎች ቁጥር ወደ 112 ማሻቀቡ ተገልጿል። የሀገሪቱ የአደጋ መከላከል ባለስልጣናት በዚህ ወር ብቻ ባጋጠመ አደጋ 112 ሱዳናውያን መሞታቸውንና 115 ሰዎች ደግሞ መጎዳታቸውን ያስታወቀ ሲሆን፣ ይህም በድምሩ 84040 ቤቶች ሙሉ በሙሉና በከፊል መጎዳታቸውንም ተናግረዋል። በዘንድሮ ዓመት የተከሰተው የጎርፍ አደጋ በ1940ዎቹ ካጋጠመውና የከፋ ነበር ከተባለው የጎርፍ አደጋ የበለጠ የከፋ እንደሆነ ነው የተነገረው። አደጋው ካለፉት ሁለት የክረምት ወራት ይልቅ በነሐሴና መስከረም ወራት ሊጨምር እንደሚችል የገለጹት የሀገሪቱ የአደጋ መከላከል ባለስልጣናትም አስጠንቅቀዋል። የጎርፍ አደጋው በስድስት ግዛቶች እየከፋ የመጣ ሲሆን፣ የሀገሪቱ ወታደራዊ መንግስትም በእነዚህ ግዛቶች የአስቸኳይ ጊዜ አዋጅን አውጇል። ናይል፣ ዋይት ናይል፣ ኮርዶፋን፣ ዳርፉርና ካሳላ ግዛቶች በጎርፍ አደጋው ክፉኛ ተጎድተዋልም ተብሏል። እስካሁን ባለው የጎርፍ አደጋ 250 ሺህ በላይ ዜጎች ከመኖሪያ ቤታቸው የተፈናቀሉ ሲሆን፣ በቀጣዮቹ ሳምንታትም ተጨማሪ ጉዳት ሊከሰት እንደሚችልም ተገምቷል።
የኬንያ ፍርድ ቤት የራይላ ኦዲንጋን ክስ ውድቅ ማድረጉ ተገለጸ። በኬንያ በተካሄደው ፕሬዝዳንታዊ ምርጫ ተሸንፈው የነበሩትና ጉዳዩን ወደ ፍርድ ቤት የወሰዱት ራይላ ኦዲንጋ ያቀረቡትን ክስ የሀገሪቱ ፍርድ ቤት ውድቅ አድርጓል። በዚህ መሰረትም ቀደም ብሎ በሀገሪቱ የምርጫ ኮሚሽን አሸናፊ የተባሉት ዊሊያም ሳይሞን ሩቶ የሀገሪቱ ተመራጭ ፕሬዝዳንት መሆናቸው ተረጋግጧል። ዊሊያም ሳይሞን ሩቶ ከ3 ሳምንት በፊት በተካሄደው ፕሬዝዳንታዊ ምርጫ አምስተኛው የኬንያ ፕሬዝዳንት ሆነው መመረጣቸው ይታወሳል። ከ14 ሚሊዮን በላይ ኬንያውያን ድምፅ ሰጥተውበታል በተባለው ምርጫ ዊሊያም ሳይሞን ሩቶ 50.49% ድምፅ በማግኘት ነበር ያሸነፉት። ተፎካካሪያቸው የነበሩት ራይላ ኦዲንጋ የምርጫውን ውጤት አልቀበልም በማለት ጉዳዩን ወደ ፍርድ ቤት የወሰዱት ሲሆን ጉዳዩን ሲከታተል የቆየው የሀገሪቱ ከፍተኛ ፍርድ ቤትም የኦዲንጋን ክስ ውድቅ አድርጎባቸዋል። በደቡብ ምዕራብ ቻይና በተከሰተ የመሬት መንቀጥቀጥ እስካሁን ድረስ የ21 ሰዎች ሕይወት ማለፉ ተገለጸ። በሬክተር ስኬል 6.8 የተመዘገበው የመሬት መንቀጥቀጥ በደቡብ ምዕራብ የቻይና ሲቹዋን ግዛት ዛሬ መከሰቱን የቻይና የጂኦሎጂካል ሰርቬይ ተቋም ያስታወቀ ሲሆን በተከሰተው የመሬት መንቀጥቀጥ እስካሁን ድረስ የ21 ሰዎች ሕይወት ማለፉም ተገልጿል። የቻይናው ፕሬዝዳንት ሺ ጂንፒንግ በአደጋው የደረሰውን ጉዳት ለመቀነስ አስፈላጊውን የነፍስ አድን ስራ በሙሉ እንዲሰራ ትዕዛዝ ማስተላለፋቸውም ተገልጿል። ቻይና በታሪኳ አስከፊውን የመሬት መንቀጥቀጥ አደጋ ያስተናገደችው በፈረንጆቹ በ2008 7.9 በሬክተር ስኬል በተመዘገበውና በሲቹዋን ግዛት በተከሰተው አደጋ ሲሆን 90 ሺህ የሚጠጉ ሰዎችን ሕይወት መቅጠፉም ይታወሳል።
የተከበራችሁ ውድ ተመልካቾቻችን፣ የዛሬው አውደ ዜናችን የተከታተላችሁትን ይመስል ነበር። ወቅታዊ፣ ተአማኒና ሚዛናዊ የሆኑትን የአባይ ቴሌቪዥን ዜናዎችን በዩቲዩብ አማራጭ ለመከታተል አባይ ቲቪ ኒውስ የዩቲዩብ ቻናላችንን subscribe እንድታደርጉ እንጋብዛለን። አብራችሁን ስለነበራችሁ እያመሰገንን በያላችሁበት መልካም ምሽት።
ብዙዎቻችን ልናሳካ የምንሻው የህይወት ህልሞች አሉ። ነገር ግን የተለያዩ መሰናክሎች ያሰብነውን ህልም እንዳናሳካ እንቅፋት ሲሆኑብን ይታያል። የጊዜ ማጣት፣ የቦታ ርቀት፣ የስራ ሁኔታ አለመመቻቸት በትምህርት ራሳችንን ለውጠን ያሰብነው ቦታ እንዳንደርስ የሚያደርጉን ነገሮች ናቸው። መች ይሆን እኔስ ሞልቶልኝ ማስተርሴን ሰርቼ ህልሜን እውን የማደርገው?
አይዘን ችግሮን አይቶ ፍላጎቶን ተረድቶ አሜሪካን ቴክኖሎጂ ኮሌጅ መፍትሄ ይዞ መጥቷል። ባሉበት ሆነው በ business administration፣ leadership እና project management masters ዎን በ online መስራት እንደሚችሉ ስንነግሮት በታላቅ ደስታ ነው። እጆ ላይ ያለውን ስልክ ደግሞም ኮምፒውተር ተጠቅሞ ሲፈልጉ በሀገር ውስጥ ወይም በአፍሪካ፣ ሲያሻዎት በመካከለኛው ምስራቅ ወይም በአሜሪካ ብቻ ካሉበት ባለንበት ያገኙናል። ለዚህም እውቅናን አግኝተናል። አዲስ አበባ 4 ኪሎ ከቱሪስት ሆቴል ወረድ እንዳሉ ወይም በድረ ገጻችን መመዝገብ ይችላሉ። አሜሪካን ቴክኖሎጂ ኮሌጅ።
አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው።
ምንድን ነው?
አስራደ በፍርዱ እባላለሁ። ፖሊሶችና ሚዲያዎች ባልከፍላቸውም famous አድርገውኛል።
የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው።
ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት።
በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም።
አንድ ቀን እንኳን ፊትህን አይቼው አላውቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል።
ሌባ ልብ የለው ማፍቀር አይችልም ያለው ማን ነው?
ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው።
ግን አንድ ነገር ይቀራል። ለምንድን ነው የማታምኚው?
ውሸታም፣ ቅሌታምና ከሃዲ ነሽ።
አታውቂም።
አባድ ነኝ፣ አባድ ነኝ። እንተዋወቅ።
ከአንቺ የሚበላልጡ አደገኛና ከባድ ሰዎች አሉ።
መገደል አለበት።
ለምን?
አባቴ ገዳይ ስለሆነ።
አንቺ የእውነት ሰይጣን ነሽ።
አለቀህም።
ሌላ እቅድ አቅጃለሁ።
ምን አይነት እቅድ?
እዛው እስር ቤት እንዲገደል ማድረግ።
በቤታቸው ውስጥ ተገድለው ተገኝተዋል።
እርግጠኛ ነኝ ራሱ።
ምንድን ነው የምትሰጠኝ ማስረጃ?
በድብቅ ያነሳሁት ፎቶ አለ።
ይሄ እንዴት ሊሆን ይችላል?
የሆነ የተቀነባበረ ነገር እንዳለ ይሰማኛል።
እጅህን በሰላም ስጥ።